ጤና በያላችሁበት ይሁን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ክፍለ ጦሩ በከፈለው መስዋዕትነት ያስመዘገበውን ውጤት ለማጽናት እንደሚተጋ አስታውቋል። በምስራቅ ጎጃም የሚገኝ የምዕራብ እዝ ክፍለ ጦር የማያቋርጡ ግዳጆችን ለበርካታ ወራት እየተወጣ እንደሚገኝ የገለጹት የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ሸዋነህ ገበየው በየጊዜው በከፈልናቸው መስዋዕትነቶች የተመዘገቡ አበረታች ውጤቶችን ለማጽናት ተግተን እንሰራለንም ብለዋል። ዛሬን ብቻ ሳይሆን ነገንም በማሰብ ለዘላቂ ሰላም ሌት ተቀን መስራት ይጠበቅብናል ያሉት ምክትል አዛዡ አመራሩና አባሉ ይህንን ተልዕኮ ለመወጣት ያሳዩት ቁርጠኝነት የሚያኮራ እንደነበረም ነው ያብራሩት። ክፍለ ጦሩ በታሪክ መዝገብ የሚቀመጥ በርካታ ገድሎች መወጣት የቻለና ሀገርና ሕዝብን ያኮራ ተግባር እንደፈጸመ የገለጹት ሌተናል ኮሎኔል ሸዋነህ ገበየው ያለውን ሁሉ አንጠፍጥፎ የሚሰጥ፣ በዓላማው የጸና፣ ቆራጥና የጠራ ኢትዮጵያዊ አመለካከት ያለው ሰራዊት መሆኑን በተግባር እንዳረጋገጠም ነው የተናገሩት። ይህንን የክፍላችንን ታሪካዊ ገድል ማቀብ ብቻ ሳይሆን አጠናክሮ ማስቀጠል ይኖርብናል ያሉት ከፍተኛ መኮንኑ ተቋማዊ ተልዕኳችንን በብቃት ለመወጣት ሕዝብ የሚያምንበትንና የሚቀበለው ስራ በመስራት ስኬታማ መሆን እንደሚቻልም ገልጸዋል። በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ ተከትሎ በጫካ የነበሩ 19 ታጣቂዎች ወደ ማህበረሰቡ ተቀላቅለዋል። የመንግስትን የሰላም ጥሪ ተቀብለው የተቀላቀሉ አካላትም ለሰላም ዝግጁ መሆናቸውን ነው የተናገሩት። ለተደረገላቸው የሰላም ጥሪ መንግስትን አመስግነው በቀጣይ ከመንግስት ጎን ተሰልፈው መደበኛ ስራቸውን እንደሚጀምሩም ነው የገለጹት። ሌሎች አካላትም መንግስት ያመቻቸውን የሰላም ጥሪ ተቀብለው እንዲገቡም ጥሪ አቅርበዋል። የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማረ የኋላሸት በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝም ነው ያስረዱት። የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንደገቡ ገልጸው የሚፈጠሩ ችግሮችን በሰለጠነ መንገድ በውይይት መፍታት ተገቢ መሆኑንም ገልጸዋል። የሰላም ጥሪውን ተቀብለው ለተቀላቀሉት አካላትም ከአቀባበል ጀምሮ አስፈላጊው ድጋፍ እንደሚደረግላቸው ዋና አስተዳዳሪው አብራርተዋል። በቀጠናው የሚገኘው ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል የሱፍ ጀላል ለወረዳ ብሎም ለክልል ሰላም ዘብ መቆም፣ ለሰላም መዘመር ያለበት የሀገር መከላከያ ሰራዊት ብቻ ሳይሆን ሁሉም ሰላም ወዳድ የህብረተሰብ ክፍል መሆን እንዳለበትም ጠቁመዋል። በመጨረሻም ከውጪ የሴክተር 4 ደረጃ 2 ሆስፒታል ውጤታማ የሕክምና አገልግሎት እየሰጠ እንደሚገኝ ተገልጿል። ሆስፒታሉ በኢትዮጵያ መንግስት ሙሉ የሕክምና ቁሳቁስ የተሟላለት ሲሆን ዶክተሮች፣ የጤና መኮንኖች፣ ነርሶች እንዲሁም በአንድ ከፍተኛ የጤና ተቋም ሊኖሩ የሚገባቸው ግብዓቶችን ያሟላ ሆኖ ለሰላም አስከባሪ የሰራዊት አባላት ብቻ ሳይሆን ለአካባቢው ህብረተሰብም ከፍተኛ ድጋፍ እያደረገ ይገኛል። የሆስፒታሉ አዛዥ ሌተናል ኮሎኔል ዶክተር ወንድሙ ቸርነት ሆስፒታሉ ለኢትዮጵያና ጅቡቲ ሰላም አስከባሪ አባላት፣ ለሶማሊያ የጸጥታ ኃይሎች፣ አትሚስን ለሚደግፉ ለዩኤን ስታፎችና ለአትሚስ ፖሊሶች አገልግሎት የሚሰጥ ከመሆኑም በተጨማሪ በልደወይኒና አካባቢ ለሚገኙ የህብረተሰብ ክፍሎችም ነጻ የሕክምና አገልግሎትና የመድኃኒት ድጋፍ እያደረገ እንደሚገኝ ገልጸዋል። የተሟላ የሕክምና ቁመናውን ይዞ ከፍተኛ አገልግሎት እየሰጠ እንደሚገኝ የገለጹት የሆስፒታሉ አዛዥ የሰራዊቱን ጤንነት በትኩረት በመከታተልና የቅድመ መከላከል ተግባራትን በማከናወን በተለይም ከአካባቢው የአየር ሁኔታ ጋር ተያይዞ ሊከሰቱ የሚችሉ ወባ፣ ደንጉና ቺኩንጉኒያ የሚባሉ በሽታዎችን ቀድሞ በመከላከል ውጤታማ ስራ ተሰርቷል። በአጠቃላይ ሆስፒታሉ የ24 ሰዓት የሕክምና አገልግሎት በመስጠትና ተመድበው በመስራት ላይ ያሉ ሙያተኞችም በቂ እውቀትና ክህሎት በመያዝ የእውቀት አድማስን በማስፋቱ ረገድም የእርስ በርስ የስራ ላይ ስልጠናዎችን፣ አጫጭር ኮርሶችን በመስጠት አጠቃላይ ሆስፒታሉ በሶማሊያ ለሚደረገው የአትሚስ ተልዕኮ የበኩሉን ድርሻ እየተወጣ ይገኛልም ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ ከሀገር ውስጥና ከውጭ አጫጭር መረጃ ያደረስኳችሁ የተከታተላችሁት ነበረ። በያላችሁበት መልካም ጊዜ ይሆንላችሁ።